ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተላለፈ የ2016 ዓመተ ምህረት የትንሣኤ በዓል መልእክት ነው። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ። በጌታ የተወደዳችሁ በሀገር ውስጥና በውጭ ሀገር የምትገኙ ምዕመናን፣ የክርስትና እምነት ተከታዮችና ኢትዮጵያውያን ወገኖች በሙሉ፣ ከሁሉ አስቀድሜ እግዚአብሔር አምላክ ሁላችሁንም በሰላምና በጤና ጠብቆ እንኳን ለ2016 ዓመተ ምህረት የትንሣኤ መታሰቢያ በዓል አደረሳችሁ በማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ለመግለጽ እወዳለሁ። የትንሣኤ በዓል ቤተሰብ፣ ጎረቤት እና ዘመድ አዝማድ በአንድነት ተሰብስቦ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች ኃጢአት ራሱን ለሞት አሳልፎ መስጠቱን እንዲሁም ከዚህ የተነሳ ከኃጢአት ባርነትና ከዘላለም ሞት ነፃ መውጣታቸውን እያሰቡ እግዚአብሔርን የሚያመሰግኑበት፣ የሚያመልኩበት ታላቅ ዕለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል እንጂ አይጠፋም። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈው አምላካችን እግዚአብሔር በአምሳሉ ለፈጠረው ሰው ያለውን ታላቅና ታላቅ ፍቅር የገለጠበት ድንቅ ዕለት ከመሆኑ በተጨማሪ የትንሣኤ የክርስትና እምነት ማዕከል ነው። የትንሣኤን በዓል ስለዚህ ስናከብር የክርስቶስ ስቃይ፣ ሞትና ትንሣኤው የድነታችን መሰረት መሆኑን በመገንዘብ እግዚአብሔር በአንድያ ልጁ በኩል የገለጸውን ወደር የሌለውን ፍቅሩን እያሰብን ማመስገንና ማምለክ ከሁላችንም ይጠበቃል። ስለሆነም መድኃኒታችን ኢየሱስ ክርስቶስ ፋሲካችን ሆኖ በደሙ ከኃጢአታችን ስለዋጀን የመንግስቱም ወራሽ በመሆን በጽኑ ተስፋ ተደላድለን እንድንቆም ስላደረገን ክብርና ምስጋና ለእርሱ ይሁን እንላለን። ትንሣኤ ጥላቻ በፍቅር፣ መለያየት በአንድነት፣ ሐዘን በደስታ እንዲሁም ሞት በዘላለም ሕይወት የተቀየረበት የእግዚአብሔር ድንቅ ሥራ መገለጫ ስለሆነ በእኛ በክርስቲያኖች መካከል ጎልቶ መታየት ያለበት ፍቅር ነው፣ ሰላምና ይቅርታ ነው። ሐዋርያው ጳውሎስ ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም እንዳለው በፍጹም መከባበርና መደማመጥ በእርቅ የሀገራችንን ሰላም ለማረጋገጥና የሕዝባችንንም አንድነት በጽኑ ዓለት ላይ ለማቆም በቅንነት መነሳት ይኖርብናል። እኛ ኢትዮጵያውያን የጦርነትን ምንነት ጠንቅቀን እናውቃለን። ምክንያቱም ጦርነት ብዙ ወጣት ልጆቻችንን በሞት ነጥቋል። ቁጥራቸው ቀላል ያልሆኑ እናቶችን ከታቀፏቸው ሕፃናት ጋር እንደወጡ እንዲቀሩ አድርጓል። አዛውንቶች በመጦሪያ ዕድሜያቸው የተሰደዱት፣ ከፍተኛ ንብረት የወደመውና በከፋ ድህነት ውስጥ እንድንዘፈቅ ካደረጉ ምክንያቶች አንዱ ጦርነት ነው። ከራሳችን ታሪክም እንደምንማረው ልዩነቶችን በኃይል ለመፍታት መሞከር የከፋ ችግርና ሞትን ከማስከተል ውጪ ሌላ ጠቀሜታ የለውም። ይልቁንም ከበቀል ልንርቅና ነገሮችን በሰከነ አእምሮ በጥበብ በመፍታት ብሎም የበደልናቸውን ብቻ ሳይሆን የበደሉንንም በይቅርታ ለመቀበል ልባችንን ማስፋት ይጠበቅብናል። ይህ ሲሆን ጥላቻ እየደበዘዘ ፍቅር ግን እየፈካና እየጎለበተ ይሄዳል። ቃለ እግዚአብሔር እንደሚያስተምረን በሰዎችና በመላእክት ልሳን ብንናገር፣ ምስጢራትን ሁሉ ጠልቀን የመርመር ችሎታ ብንታደል፣ ተራሮች እስክናፈልስ ድረስ እምነት ቢኖረን ፍቅር ከሌለን ከንቱ ነን። የክርስትና መገለጫው ፍቅር ስለሆነ በዕለት ተዕለት ተግባራችን ለእርስ በርሳችን፣ ለሕዝባችን፣ ለሀገራችን ያለንን ፍቅር በምናደርገው ይቅርታና መቀባበል በተግባር ማሳየት አለብን። ስለዚህ ለመጠፋፋት የምንገለገልባቸውን የግድያ መሳሪያዎች በማስቀመጥ ልዩነቶችን በውይይት እና በእርቅ ለመፍታት ለጋራ ሰላማችንና እድገታችን በአንድነት እንቆም ዘንድ የሰላም ጥሪያችንን አሁንም ለመላው ኢትዮጵያውያን እናስተላልፋለን። በመጨረሻም ዕለተ ትንሣኤን ስናከብር የእኛ እርዳታና ድጋፍ የሚያስፈልጋቸው ብዙ ወገኖች በዙሪያችን እንዳሉ በመገንዘብ ከትርፋችን ብቻም ሳይሆን ከጉድለታችን ጭምር ያለንን በማካፈል እንዲሆን በጌታ ስም እንጠይቃለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሀገራችን ሰላም፣ ለሕዝባችን ደስታና እረፍትን ይዞ ይመጣ ዘንድ ጸሎታችን ነው። እግዚአብሔር ሕዝባችንን ይባርክ፣ ይጠብቅ። አሜን።
ለኢትዮጵያ ወንጌላውያን ቤተክርስቲያናት ምዕመናን፣ በኢትዮጵያና ከኢትዮጵያ ውጭ ለሚኖሩ ወንጌላውያን ቤተክርስቲያናት ምዕመናን እና በኢትዮጵያ የዘመን አቆጣጠር የትንሣኤን በዓል ለምታከብሩ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ። የትንሣኤን በዓል በምናከብርበት ጊዜ ምናልባት ትንሽ ወደ ኋላ ተመልሰን ማሰብ የሚኖሩብን ነገሮች ይኖራሉ። በክርስትና እምነት ውስጥ በፈረንጆቹ Passion Week ወይም በእኛ የሕማማት ሳምንት የሚባለው ሁኔታ የአንድ ሳምንቱ ከሆሳዕና ቀጥሎ እስከ ትንሣኤ ድረስ የነበረው ሁኔታ በወንጌላውያኑ ሰፊ ምዕራፎች የተሰጡት ነው። ምክንያቱም በነዛ ጊዜያት የተከናወነው ጉዳይ በጣም የሚገርም በመሆኑ ምክንያት ነው። ሁላችንም እንደምናውቀው ከትንሣኤ በፊት ባለው ሳምንት እሁድ ሆሳዕና ብለው ሕዝብ ሁሉ የዘንባባ ዝንጣፊ ይዘው ክርስቶስን ለመቀበል ወጥተው የክርስቶስ ጠላቶች የሆኑት እርሱን ለሞት አሳልፎ ለመስጠት የሚፈልጉ ሰዎች ዓለም በሙሉ ተከትሎታል፣ ምንም ልናደርግ አንችልም እስከሚሉ ድረስ የደረሰ ነው። ክርስቶስ ግን ወደ ኢየሩሳሌም የገባው በነቢዩ በዘካርያስ እንደተተነበየው ትንቢት እነሆ ንጉሥሽ የዋህና ትሑት ሆኖ በአህያይቱ ውርንጫ ተቀምጦ ተብሎ እንደተተነበየው ነው። ነገስታት በፈረስ ነው። ፈረስ በብሉይ ኪዳን ወይም በጥንት ዘመን የጦርነት ምልክት ነው፣ ጦርነት ነው፣ የክብርም ነው። በፈረስ ነበር። ክርስቶስ ግን በአህያይቱ ውርንጫ ወደ ኢየሩሳሌም መግባቱ ትህትናን የሚያሳይ ነው። ብዙዎቻችን የክርስቶስን ትህትና የደቀ መዛሙርቱን እግር ከማጠብ ጋር ብቻ ነው የምናገናኘው። ግን እንደ መጽሐፍ ቅዱስ አስተምሮ ከሆነ የሥላሴ ሁለተኛ አካል የሆነው ወልድ ክርስቶስ ወደዚህ ምድር ለመምጣት ሲወስን በእኛና በእግዚአብሔር መካከል የገባውን ኃጢአት ለማስቀረት ሲሞክር መጽሐፉ እንደነገረን እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን ሁሉ እንደወደደ ነው። ክርስቶስም እኛ ገና ደካሞች፣ ገና ኃጢአተኞች፣ ገና ጠላቶቹ ሳለን ለእኛ ሊሞት ወደዚህ ምድር እንደመጣ ነው። እንግዲህ በባህሪው ውስንነት የማያውቀው፣ ሁሉን የሚችለው፣ ያልተገደበ ስልጣን ያለው፣ በሁሉ ስፍራ በአንድ ጊዜ መገኘት የሚችለው ወይም immensity of God የምንለው ዓለምን ሁሉ የሞላው አምላክ ተወስኖ በአንድ ማህፀን ለማደር ወደዚህ ምድር በሚመጣበት ጊዜ ያን ጊዜ ውስንነትን በፈቃደኝነት በራሱ ላይ ተቀበለ። እንደ ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 ክርስቶስ በእግዚአብሔር መልክ ሲኖር ሳለ፣ አምላክ ሆኖ ሳለ፣ የአምላክ መብትና privilege ኦች ሁሉ በእጁ ሳሉ ይሄንን ቦታ ይሄንን ስፍራ እኛን ለማዳን ያን መብት ሲተው ያን መብት መልሶ እንደ መቀማት አልቆጠረም ይላልና በሰው ምስል ከሰውም የባሪያን መልክ በዛ ዘመን እንደ ዕቃ የሚቆጠረውን የዝቅተኛውን የህብረተሰብ ክፍል የባሪያን መልክ ይዞ ወደዚህ ምድር እንደመጣ ነው። እንግዲህ እሁድ ካለፈ በኋላ የምናገኘው አንዱ ክህደት ነው። ፈሪሳውያን፣ ካህናት አለቆች፣ የህዝቡ አለቆች፣ የህዝብ ሽማግሌዎች፣ ሰዱቃውያንና ፈሪሳውያን የሚባሉት ሁሉ አይስማሙም ነበር። ክርስቶስን አልፎ ለመስጠት ግን ተስማሙ። በተንኮል የተስማሙ ናቸው። እንዴት አድርጎ እንደሚይዙት ግራ ገብቷቸው እያለ ነው ከደቀ መዛሙርቱ አንዱ እኔ አሳልፌ እሰጣችኋለሁ፣ ምን ነው የምትሰጡኝ ብሎ ያለው ማለት ነው። የይሁዳ አስቆሮቱ ክርስቶስን አሳልፎ ለመስጠት ሄዶ ሲያገኙት በጣም ደስ አላቸው። አመቺ ጊዜ የት እንደሚሆን መቼ እንደሚሆንም ደግሞ ነገራቸው። ሁላችንም እንደምናውቅ በዕለተ ሐሙስ በሚባለው ቀን የደቀ መዛሙርቱን እግር በሚያጥብበት ጊዜ ክርስቶስ የእሱንም እግር አጥበዋል። ጴጥሮስ አልክድም ቢለውም እንደሚክደው አውቆ ነግሮታል። ስለዚህ ክህደትን አልፎ መሰጠትን እነዚህን ሁሉ ነገሮች አልፎ ክርስቶስ የእነዚህን የሚክዱትን ሰዎች እግር ባጠበበት ታሪክ ውስጥ የምንማረው ወይም የምናገኘው ፋይዳ ወይም የምንማረው ትምህርት የምንወስደው ትህትና፣ እውነተኛ ፍቅር፣ እውነተኛ ፍቅር በክህደት የማይሸነፍ መሆኑን ነው። ስለዚህ እኛን ለማዳን ክርስቶስ ወደዚህ ዓለም ሲመጣ የተጓዘበት የትህትና መንገድም የመከራም የስቃይም ስለ እኛም በደል አልፎ የተሰጠበት ሁኔታ የከፈለው መስዋዕትነትም እነዚህን በዓላት የትንሣኤውን በዓል ስናከብር ትንሣኤ እነዛን ሁሉ ነገሮች ያሸነፈ ነው። ግን የትንሣኤ ከመምጣቱ በፊት የነበሩት ቀናት እጅግ እጅግ አደገኛና ለደቀ መዛሙርቱ በጣም ክፉ የነበሩ ናቸው። ከቀናቱ ሁሉ ከባዱ ለእኔ ቅዳሜ ነው። ምክንያቱም ክርስቶስ ዓርብ ዕለት ተሰቀለ እና ወስዶ ቀበሩት። የቀበሩት በሀብታም መቃብር ነው። ኢሳይያስ 53 እንደሚነግረን የአርማትያስ ዮሴፍ የሚባል በስውር ደቀ መዝሙር የሆነ ሰው ሄዶ ሲለምን እንዴ ከመቼው ሞተ? ምክንያቱም በዛ ዘመን ሰውን በመስቀል አሰቃይቶ መግደል ከፌንቃውያን Phoenicians ከሚባሉት የተገኘ ነገር ነው። ሮማውያን adapt አድርገውታል። ሮማዊ ዜግነት ያለው ሰው ግን እንደዛ አይሰቀልም። እንደዛ በመስቀል ላይ መሞት ለከባድ ወንጀለኛ የሚሆን ነው እና እሱ ግሪኮች እንደዚህ አይነቱን ነገር በፍጹም inhuman ነው ብሎ ስለ አይቀበሉትም። ለአይሁዶች ደግሞ የተረገመ ሰው ነው የሚሰቀለው ተብሎ ነው የሚገመተው። ከባድ ወንጀለኛ የነበረ በዚህ በዓል ሊሰቀል ይገባው የነበረ ሰው በርባን ይባላል። እና በርባን ሞትን እየጠበቀ ነው። ብዙ ሰው ስለገደለ፣ ወንበዴ ስለሆነ፣ ከተማን ዘራፊ ስለሆነ እነዛ የካህናት አለቆች እና የሕዝብ ሽማግሌዎች የተባሉት ጲላጦስ በርባንን ፍታልን አሉት ማለት ነው። ምን አረገ? ምን አጠፋ? ንጹሕ ሰው አይደለም ወይ? No ብሎ ሲጮሁ እሱም ለስልጣኑ ስለፈራ ክርስቶስን አሳልፎ ሰጥቷል። በእነዛ ቀናት የምናየው አንዱ ፍትህ ምን ያህል ልትጣመም እንደምትችል፣ ንጹሕ ሰው ወንጀለኛ ያልሆነ ሰው ወንጀለኛ ተብሎ እንደሚገደል፣ ወንጀለኛ እንዴት እንደሚተርፍ፣ የፖለቲካ ፍላጎት ፍትህን እንዴት ማጣመም እንደሚቻል፣ ሃይማኖትም ጭምር ማለት ነው። ምክንያቱም ሶስት ፍርድ ቤት ነው ክርስቶስ የቀረበው። አንደኛ የቀረበው ወደ ሁለቱ ፍርድ ቤቶች የሃይማኖት ናቸው። ቀያፋ ጋር እና ሊቀ ካህኑ ሐና ጋር ሁለቱ የማይስማሙ የነበሩት በሱ ታረቁ። ከዛ ደግሞ ወደ ፖለቲካው ሲሄድ ጲላጦስና ሄሮድስም በሱ ምክንያት ታረቁ። በመካከላቸው በሚመላለስበት ጊዜ ለማንኛውም ክርስቶስ አልፎ የተሰጠበት ምክንያት ለእኛ ለሰው ልጆች ሰላም፣ ፍቅር፣ ደህንነት የሚባለውን ነገር እኛ እንድናገኝ እና ዋጋ የከፈለው የእኛን ዕዳ ለመክፈል እንደሆነ፣ ሕይወቱን ለእኛ አሳልፎ የሰጠ እንደሆነ፣ ይሄንን በሚያደርግበት ጊዜ ክርስቶስ የደቀ መዛሙርቱን እግር በማጠብ ተላልፎ ሲሰጥም ሲካድም ሲገረፍም መከራና ስቃይ ሲደርስበትም እነዚህን ሁሉ ማሸነፊያው መስተጋብር ምንድን ነው? ምሕረትን ለበደሉት ያደረገው ክርስቶስ ነው እና ስለዚህ ጌታችን ኢየሱስ ክርስቶስ ጴጥሮስ እንደሚክደው ቢያቅም፣ ይሁዳ እንደሸጠው ቢያቅም መጽሐፉ ምን ይላል? ይሄን ሁሉ እያወቀ ነው እነሱን ይቅር ብሏቸው ያን ያደረገና ክህደት እና መሸጥ ፍቅርን ሊያጠፋ እንደማይችል ነው የምናየው። ሴራም እስከ ሞቱ ድረስ ቢሆንም በመስቀል ላይ ተሰቅሎ ጎኑን በጦር የወጉ እሾህ ጉንጉን የደፉበትንም ሰዎች የሚያደርጉትን አያውቁምና ይቅር በላቸው ያለው፣ እኔ እንደ ስነ መለኮት ተማሪ እንዴት አያውቁም እንዴ? በደንብ አደራጅተው እኮ ነው እላለሁ። ግን ይሄ ድርጊታቸው የሚያስከትለው መዘዝ አያውቁትም። አንዳንድ የመጽሐፍ ቅዱስ ተማሪዎች ምን ይላሉ? ምናልባት እነሱ ምን አረገ፣ ንጹሕ ሰው እኮ ነው፣ ይሄንን ሰውዬ እንዴት ነው የማረገው ሲላቸው ደሙ በእኛና በልጆቻችን ላይ ይሁን ብለው ነበር አይሁዶቹ። ምናልባት የ6 ሚሊዮን አይሁድ እንደዛ በስቃይ ማለቅ የዛ ውጤት ይሆን ወይ? ስለዚህ ዛሬ አንዳንድ ጊዜ አንዳንድ ሰው የሚሰራው ስራ ለራሱ ብቻ ሳይሆን ለልጅ ልጆቹም የሚተርፍ፣ እኛም እንደ አገር ምናልባት የምንሰራው መጥፎ ነገር ካለ ለሚቀጥለው ትውልድ ጭምር የሚተርፍ ስለሆነ በጣም መጠንቀቅ ይገባናል። እንግዲህ ኢፍትሐዊነት እና ሴራ ክርስቶስን በመስቀል ላይ ቢያውልም በመስቀል ላይ በሆነበት ጊዜ ግን እርሱ ለበደሉት ምሕረትን የለመነ አምላክ ነው። ወደ ቂም ወደ በቀል አይደለም ያደላው። ስለዚህ እኛም የተበደልን ሲመስለን፣ የተጎዳን ሲመስለንም ይህንን የይቅርታ መንፈስ ከእርሱ መማር የሚገባን ይመስለኛል። ስለዚህ ጨለማ አቅም የለውም። ተንኮልና ቂም፣ በቀል፣ ጥላቻ በትንሣኤው ፊት ይዋጣሉ። ስለዚህ ነው ጳውሎስ የፎከረው፣ ሞት ሆይ ድል መንሳት የት አለ? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? እና ክርስቶስ ከሙታን ሲነሳ እነዛ መጥፎ ነገሮች ሁሉ ተሸንፈዋል ማለት ነው። ስለዚህ በክርስትና እምነት ውስጥ ክርስቲያን ተስፋ አይቆርጥም የሚባለው ለዚህ ነው። እና ተስፋ መቁረጥ የሚባል ይሸነፋል። ለምን? ትንሣኤ ስላለ ነው። መጽሐፍ ቅዱስ እንደሚነግረን የእግዚአብሔር ሙሉ አቅሙ ሙሉ ጉልበቱ ፍጥረት ሲፈጥር አይደለም የተገለጠው፣ ክርስቶስን ከሙታን ሲያስነሳ ነው ይላል። ለምን? ስለኛ ነው የሞተው፣ የእኛን ኃጢአት ተሸክሞ ነው የሞተው። ስለዚህ ሞት ድል ሲነሳና ክርስቶስ ሲነሳ በትንሣኤ ሲገለጥ በዛን ጊዜ ነው በእርግጠኝነት ለእኛ ዕዳ መከፈሉ የተረጋገጠው። በጣም የሚገርመው ደቀ መዛሙርቱ ሸሽተዋል፣ ተደብቀዋል፣ ፈርተዋል። ነገር ግን ክርስቶስን ለሞት አሳልፎ የሰጡ ሰዎች የሆነ ጥርጥር ገባቸውና ጲላጦስ ጋር ሄደው ኧረ ይሄ ሰውዬ እነሳለሁ ብሏል፣ ደግሞ ደቀ መዛሙርቱ መጥተው ሰርቀውት ተነሳ እንዳይሉ መቃብሩን አስጠብቅ አሉት። እናንተ ሰዎች ንጹሕ ሰው እንድሰቅል አደረጋችሁኝ፣ አሁን ደግሞ ሂዱ ወታደር አላችሁ አስጠብቁ እናንተ አለ ሰውየው ማለት ነው። እና ማህተም አድርገው ድንጋይ ከድነው ማህተም አድርገው በ military ነው ያስጠበቁት ነው። እና አርብ ሞተ፣ ነፍሱን ሰጠ ጮሆ። እና መቶ አለቃውም ይሄ በእውነት የእግዚአብሔር ልጅ ነው አለ። ያዩት ሁሉ እንደምታስታውሱት ከወንበዴዎች ጎኑና ጎኑ ላይ ከተሰቀሉት አንዱ አታድንም እንዴ ራስህን ብሎ ሲያሾፍ፣ ሌላው ደግሞ አስበኝ ሲለው ዛሬ ከኔ ጋር በገነት ትሆናለህ ብሎታል። እና በኋላ ምንድን ነው የሆነው? I think ቅዳሜ ለደቀ መዛሙርቱም ለሰቀሉትም ለገደሉትም ከባድ ቀን ነው። ይነሳል አይነሳም? ክርስቶስ ደቀ መዛሙርቱ ይነሳል ብለው አላሰቡ። ምክንያቱም ይሞታል ብሎም ስላላሰቡ ማለት ነው። ሴቶቹ መቃብሩ አጠገብ የነበሩት እንደ አይሁድ ባህል ሬሳውን ሽቱ ሊቀቡ ነው የሄዱት። በማለዳ ነው የሄዱት። መቃብሩ ባዶ ነው። የሆነ ወጣት አዩ። የወይን ጠባቂ መሰላቸው። መልአክ ነው ያዩት። አይ ተነስቷል፣ በዚህ የለም አላቸው። ሄዶ ለጴጥሮስና ለዮሐንስ አወሩ። ሁለቱ ሮጦ መጥቶ አዩ፣ የለም። እንዳውም ዮሐንስ ወደ ውስጥ ገባ፣ የለም ተነስተዋል። የተገነዘበት ልብስ አለ፣ እሱ የለም። እና እነሱም ሰሙ። ግን በጣም የገረመኝ እና ምናልባት ትምህርት ይሆነናል ብዬ የማስበው አንዳንዶቹ የእሱ ተከታዮች ይሄንን ነገር ዓይናችን አያይም ጆሮአችንም አይሰማም ብለው ወደ 2 ኪሎ ሜትር የሚጠጋ ርቀት ከኢየሩሳሌም ይወጣሉ፣ ይሸሻሉ እና ያወራሉ። እኛ እኮ እስራኤልን ነፃ ያደርጋል ብለን ነበር፣ በቃልና በስራ ብርቱ የነበር ሞተ እኮ፣ ደግሞ አንዳንድ ሴቶች ተነሳ ይላሉ እንዴ እያሉ ሲያወሩ ራሱ ክርስቶስ መጥቶ ምንድን ነው የምታወሩት ጠውልጋችሁ ስትሄዱ ሲላቸው እኔ ምን እላለሁ? ራሱ ለራሱ አሙት እላለሁ። እንዴ የለህም እንዴ አንተ አልሰማህም እንዴ? ምን እዚህ አገር ውስጥ የለህም አንተ?
ምን ሆነሃል አንተ? ምንድን ነው የሚሉት እነዚህ? በዘመኑ ቢሆን ኖሮ እንዴ ፌስቡክ አላየህም፣ ዩቱብ አልሰማህም ይባል ነበር። አሁን ቢሆን ኖሮ ማለት ነው። ምንድን ነው እሱ የሆነው ይላል፣ ይነግሩታል። ከዛ ሊያልፍ መስሏቸው ከኛ ጋር ለምን አታድርም ይሉታል። እና ሁላችሁም እንደምታውቁት ሲጸልይ ዓይናቸው ተገለጠ፣ እርሱ ነው። እና አንዳንድ ጊዜ ተስፋ ስንቆርጥ እግዚአብሔርንም እናማለን አይደለም። ግን አምላክ የተስፋ አምላክ ነው። የእኛ ጌታ የትንሣኤ ጌታ ነው። ስለዚህ ሞት ድል ተነስተዋል። ክርስቶስም ሞትን አሸንፎ ተነስተዋል። ሕይወትና አለመጥፋትም ወደ ገሃድ ወጥተዋል። ክፋት፣ ተንኮል፣ ምቀኝነት፣ ቅንዓት፣ አድማ፣ ኢፍትሐዊነት ሁሉ በትንሣኤው የተሸነፉ ናቸው። እኛ ከተሸነፉት ጉዳዮች ወገን አንሆንም። ሁልጊዜ የትህትናን መንገድ፣ የምህረትን፣ የእርቅን መንገድ፣ የሰላምን መንገድ እንድንከተል በዚህ አጋጣሚ ያሳስባለሁ። በዓሉ የደስታ በዓል ይሁን። የጌታችን የኢየሱስ ክርስቶስን ትንሣኤ በምናከብርበት ጊዜ በመከራ ውስጥ ያሉትን እናስብ። መቼውንም ቢሆን በችግር ውስጥ ያሉትን መርዳት እንደተጠበቀ ሆኖ በዓሉን እንደኛው በደስታ እንዲያከብሩ ከጎረቤታችን ጀምሮ በአጠገባችን ያሉትን የተቸገሩትን ሰዎች እናስብ እና ከምናገኘው ነገር ለእነሱም እናካፍል እላለሁ። በዓሉ የደስታና የሰላም በዓል ይሁንልን። ለሀገራችንም ትንሣኤ ይሁን። ጨለማው የተገፈፈ የክርስቶስ የትንሣኤው ብርሃን ለሁላችን በልቦናችን የሚያበራ ብርሃን ይሁን። መልካም በዓል።
Maqaa Abbaatti, kan Ilmaatti, kan Hafuura Qulqulluutti Waaqayyo tokko. Ameen. Inni aboo dukkanaa jalaa nu baasee gara mootummaa isaa ilma isaa isa jaallatamaatti nu dabarse. Ilma isaa kanaan furamuu, dhiifamuu cubbuus arganneerra. Gooftaatti kan jaallatamtan kabajamtoota uummatoota biyya keenyaa, biyya keessaa fi biyya alaatti haala garaa garaa keessa taatanii ayyaana du'aa ka'uu gooftaa keenyaa Yesuus Kiristoos ayyaaneffachaa kan jirtan kiristiyaanotaa fi lammiiwwan biyya keenyaa hundumaaf, amantoota waldaa kiristiyaanaa warra Wangeelaa Makaana Yesuus Itoophiyaatiif. Waaqayyo gooftaan keenyaa araaraa fi gaarummaa isaatiin eegee ayyaana du'aa ka'uu gooftaa keenyaaf fayyisaa keenyaa Yesuus Kiristoos isa bara 2016tiin baga isin ga'e jechuudhaan maqaa waldaa kiristiyaanaa warra Wangeelaa Makaana Yesuusii fi maqaa kootiin fedhii gammachuu isiniif ibsuun fedha. Ayyaana du'aa ka'uu gooftaa keenyaa kan bara kanaa irratti nagaan Kiristoos inni isin dhaqna tokko taatanii fudhattan itti waamamtanis garaa keessan keessatti haa mo'u, warra galata galchanis ta'a jedhee ergaa isa ergamaan Phaawulos amantoota Qolaasaayis keessa turanii fi barreessee bu'uura gochuudhaan ergaa waldaa kiristiyaanaatii fi gorsaa abbummaa dabarsuun fedha. Waldaan kiristiyaanaa waggaa waggaadhaan kan isheen ayyaana du'aa ka'uu ayyaaneffattuu fi ayyaaneffattuuf ayyaanummaadhuma isaa qofaaf utuu hin ta'in hiikaa fi dhoksaa ergaa ayyaanicha keessa jiru wal yaadachiisuudhaaf. Ayyaanni du'aa ka'uu ayyaana araaraati. Guyyaa namni cubbuutti kufee kaasee nagaa inni guutuun isaaf Waaqayyoo gidduu ture waan badeef namni hunduu Waaqayyo irraa fagaatee aboo du'aa jala ture. Sababa kanaaf cubbuun namaaf Waaqayyoon akkasumas namaaf nama walirraa fageesse. Ilmaan namaas jireenya nagaan guutuun keessa jiru keessa hin jirre jiraachuudhaan gatii cubbuu baadhatanii aboo dukkanaa jala jiraachuun dirqama isaanitti ta'e. Waaqayyoos gargar ba'insa kana balleessuuf jecha ilma isaa Yesuus Kiristoosiin gara biyya lafaatti erge. Inni sagalee misiraachoo nagaa jedhee dubbate. Dubbachuu qofaa immoo utuu hin ta'in nagaa isa bara baraan jiraatu kanaaf ofii isaa aarsaa godhee Namaaf Waaqayyoon walitti fidee Waaqayyos karaa Kiristoos nama ofitti qabe. Haa ta'uyyuu malee walitti dhufeenyi Waaqayyoo fi namaa qofaa isaa guutuu ta'uu waan hin dandeenyeef namnis walii isaa wajjin walitti dhufuu, wal simachuu fi nagaadhaan waliin jiraachuu, jireenya araaraatii fi tokkummaa waliin qabaachuu akka danda'uu fi ayyaanni Waaqayyoo karaa Kiristoos isaaf kenname. Waaqayyoo warra isatti amanan hundumaaf ayyaana tokkummaa fi obbolummaa karaa ilma isaa Yesuus Kiristoos kenneera. Giddugaleessi tokkummaa fi obbolummaa kanaa immoo Kiristoosiin akka ta'e sagaleen Waaqayyoo dhugaa ba'a. Akkuma ergamaan Phaawulos ergaa warra Roomeetiif barreesse keessatti warra duraan dursee beekumsa isaatiin fo'ate fakkaattii ilma isaa obboloota baay'eedhaaf hangafa ta'uuf jiru akka ta'anii fi yaadaan isaan qabee jedhu. Har'as warra Waaqayyoo akka bifa isaatiitti uummate dhiiga ilma isaa Yesuus Kiristoosiin bitee fi isaan fayyise jaallachuun, eegumsa gochuunii fi isaan simachuun nama hundumaaf hin mala. Waaqayyoo ayyaana ittiin Kiristoosiin fakkaachuu warra isatti amananiif kenne sanyii nama hundumaaf oolmaa gaarummaa akka ooluuf waameera. Wanti guddaan yeroo du'aa ka'uu kanatti namni hundinuu yaaduu qabu, namni hundinuu walii walii isaatiif itti gaafatama fudhachuu akka qabu beekuudha. Namni hundinuu qomoof sanyii irraa dhalatu qaba. Haa ta'u malee namni karaa Kiristoos lammaffaa dhalate immoo qomoo haaraadha. Kanaaf namoonni dhoksaan hafuuraa kun isaaniif gale hundumtuu waa'ee obbolootaa fi obboleettota isaaniif itti gaafatama akka qaban irraanfachuun isaaniif hin malu. Qaayel yeroo obboleessa isaa irratti ka'ee ajjeese fuula Waaqayyoo duraa miliquu dadhabee gaaffiin inni gaafatame obboleessi kee Abeel eessa jira gaaffii jedhu ture. Har'as Waaqayyo waa'ee obboloota keenyaaf nu gaafata. Obboleessi kee, obboleettiin kee, obboleeyyan kee eessa jiru? Maal keessas jiru jennee jedhee nu gaafata. Nus of gaafachuu qabna. Yoo Waaqayyo akkas nu gaafateera ta'e deebiin keenya maal ture laata? Obboloota keenya maal goonee jirra laata? Maalis gooneefii jirra? Gaaffiiwwan akkasii fi isaan kana fakkaatan guyyaa guyyaatti gaafatamnee deebii deebisuu danda'uun nurraa eegama. Badanii barbaacha kan dhaban, kufanii nama lafaa kaasu kan dhaban, du'aniis awwaalcha kan dhaban, rakkatanii nama isaan hirkisu kan dhaban danuudha. Gaaffiiwwan akkasii kun biyya keenya keessatti keessumaa immoo haala nageenyaa fi tasgabbiin wal qabatee amma jiru kana keessatti haalaan gaafatamuu qaba. Deebiis barbaada. Haalli amma biyya keenya keessatti bakka tokko tokkotti mul'achaa jiru namni qooda wal eeguu fi waliif yaaduu yeroon inni itti wal balleessuuf ariifachaa jiru fakkaata. Akkasumas yeroo namni badhaadhummaa horachuu fi akka malee jiraachuu jarjaruu fi miidhamuu isa tokkootiin duroomuuf tattaafatu fakkaata. Barri isaa bara qaala'insi jireenyaa daangaa malee babal'atee jireenyis namatti akka malee ulfaateedha. Kanaafuu yeroo ayyaana du'aa ka'uu kana ayyaaneffannu warra qarqara du'aa jiranii fi yaaduun itti gaafatamummaa isaaniif qabnus gadi fageessinee hubachuun dirqama keenya, dirqama kiristiyaanota hundumaati. Ayyaanni du'aa ka'uu Kiristoos kiristiyaanotaaf itti gaafatama nagaa buusuu isaan qaban isaan yaadachiisa. Warri nagaa buusan nagaa dhimmanii barbaadu.
Nagaa dheebotuu, nagaas fedhu. Kun immoo jireenya kiristiyaanonni itti waamamanidha. Akka waamicha kanaatti jiraachuun immoo gatii nama kaffalchiisuu mala. Galmi isaa garuu guddaa fi eebbifamaadha. Akka kanatti akka jiraannuuf gooftaan keenyaa fi fayyisaan keenya Yesuus Kiristoos nu barsiiseera. Akeeknii fi galmi isaa sanyiin namaa hundumtuu akka fayyu, gara nagaa isa guutuus gara mootummaa Waaqayyootti nama hundumaa ceesisu ture. Kanaaf immoo amma du'a fannootti illee aarsaa of gochuudhaan kaayyoo isaa bakkaan ga'uudhaan itti dhama'ee ofiisaa kenne. Duuti fannoos booddeetti isa hin deebifne. Isaayyaas raajichi waa'ee dhiphina inni fudhachuuf jiruu yommutti raajetti, inni garuu waan tokkoyyuu hin dubbanne, akkuma ilmoo hoolaa ishee qalamuudhaaf geggeeffamtuutti in oofame. Akkuma hoolaan yommuu rifeensa irraa muran cal jettutti innis calluma jedhe malee afaan isaa hin saaqqanne. Inni jal'ina tokko illee hin hojjenne jedhe. Eeyyee, gooftaan keenya Yesuus Kiristoos warra isa arrabsaniif, warra itti ga'isaniif, isa dhiphisanii fi isatti isa salphisuuf karaa adda addaa dhama'aniif deebii tokko illee hin deebifne. Yeroo fannisanis yeroo fannisanii fi isa dhiphisanittis calluma jedhe. Fannoo isaarrallee taa'ee ergaan inni dubbate ergaa araaraa qofa ture. Egaa isa Waaqayyoo fi nama walitti araarsuu fi itti bobba'e ergaa guddaa sana, ergaa jireenya bara baraatti sanyii namaa hundumaa ceesisuuf jedhu sanarraa duuti fannoollee booddeetti isa hin deebifne. Maaliree nuti warri duuka buutota isaa taane waa'ee du'uu fi du'aa ka'uu isaa dhugaa baanu isarraa barachuun nuuf hin maluure? Inni nagaa buusuudhaaf karaa nagaa qofaa dhama'e. Hundumaa irrattis nagaadhaan mo'icha gonfate. Gooftaatti kan jaallatamtan firoota koo, egaa hojii nagaa hojjechuu qofaan nagaa buusuu fi haadhamaan kana gochuun yoo gatii nu baasisallee ta'e gatii baasuudhaaf ofa qopheessinu. Yakka hojjechuurraa namni fuula keenya duratti dhama'e dadhabee kufee argamee nu ofii keenyaa miliquurra of oolchuurraa aarsaa kaffaluun nuuf malu kaffaluuf dhama'uutu mala. Karaa Kiristoos haa filannu. Waaqayyo abbaan nagaa nu wajjin waan jiruuf yeroo waan gaarii dhimminee barbaannutti hin qaanofnu. Kanaaf ayyaanni du'aa ka'uu bara kanaa humna nagaa barbaaduutiin nu haa guutu. Hafuura nagaa isa yaadaa fi qalbii keenyarraa ol ta'e, hafuura sammuu fi yaada namaatii ol ta'e, hafuura nagaa sanaan nu haa guutu. Dhuma irratti ayyaanni du'aa ka'uu kun inni bara kanaa kan nagaa, kan gammachuu, kan jaalalaa fi kan waliif yaaduu akka isiniif ta'u durseen isiniif hawwa. Ayyaana isa kanarratti isa darbe caalaa walii keessanii fi gaarummaa oolaa. Hiyyeessota gargaaraa. Warra jireenyi itti ulfaate deggeraa. Warra karaa irratti kufan kaasaa. Warra abdii kutataniif abdii horaa. Nama hundumaaf gaarii kan ta'e gochuutti dammaqaa. Waaqayyo isin haa eebbisu, isin haa eegu. Waaqayyo fuula isaa isiniif haa ibsu, isinitti haa araaramu. Waaqayyo fuula isaa gara keessanitti haa deebisu. Nagaa isaas isiniif haa kennu. Maqaa Abbaatti, kan Ilmaatti, kan Hafuura Qulqulluutti Waaqayyo tokko. Ameen. Ayyaana nagaa isiniif haa ta'u.
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የስቅለትና የትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስም ይሄ በዓል ለእኛ ልዩ ትርጉም ያለው በዓል ነው። የክርስቶስ ሞትና ትንሣኤ ለእኛ ልዩ ትርጉም አለው። ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን ምዕመናን ሲጽፍ በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ ይላል። ሐዋርያ ጳውሎስ እኔ የሰበኩላችሁ ወንጌል፣ እናንተ የተቀበላችሁት ወንጌል፣ የቆማችሁበት ወንጌል፣ የምትድኑበት ወንጌል መሰረቱ ይሄ ነው። ከሁሉ የሚበልጠው መልእክት፣ ከሁሉ የሚበልጠው ቃል እኔ ነገርኳችሁ እንዲህ የሚል ነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። ስለዚህ ይሄንን የክርስቶስ ሞትና ትንሣኤን ስናስብ የክርስትና መሰረት፣ የእምነታችን መሰረት፣ የድነታችን መሰረት፣ የኑሯችን መሰረት፣ የተቀበልነው እውነት መሰረቱ የክርስቶስ ሞትና ትንሣኤ ነው። ስለዚህ ይህንን እያሰብን ጌታን ልናከብር ያስፈልጋል። እንግዲህ ይሄ ዋናው የወንጌል የክርስትና እምነት መልእክት ከሆነ ይህንን ደግሞ ላላመኑ ሰዎች መናገር የሁላችን ኃላፊነት ነው። በቤተሰብ፣ በጎረቤት፣ በዙሪያችን ያሉ፣ በአጠገባችን ያሉ፣ ከኛም በርቀት ያሉ ይሄን ወንጌል ያላመኑ፣ ስለ ወንጌሉ የሚያስቡ፣ ስለ ክርስቶስ ሞትና ትንሣኤ ቢያወሩም ክርስቶስ የሞተው ለእኔ ነው፣ የተቀበረው የተነሳው በሱ በማመን ነው የኃጢአት ዕዳዬ ይቅር የሚባለው ሕይወት የማገኘው ብለው ያልተቀበሉ ብዙዎች በዙሪያችን ስላሉ ለእነሱ ደግሞ የምንመሰክርበት የክርስቶስን አዳኝነት፣ ጌትነት፣ የክርስቶስ ሞት ትርጉም ምን እንደሆነ የምናውጅበት ጊዜ እንዲሆን እመኛለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 100ኛ ዓመቷን ለማክበር እየተቃረበች እንደሆነ እናውቃለን። እግዚአብሔር ቢፈቅድና ብንኖር በ2020 ዓመተ ምህረት ላይ ቤተ ክርስቲያናችን የተመሰረተችበትን 100ኛ ዓመት እናከብራለን። ይህን 100ኛ ዓመት ለማክበር በምናደርገው ዝግጅት ዋና አድርገን የተነሳ ነው አሁንም የወንጌል ስርጭት ነው። እግዚአብሔር ቢፈቅድ ያሰብነው ቤተ ክርስቲያናችን ያሉ በጌታ የዳኑ ወንጌል የገባቸው በሙሉ በእነዚህ በፊታችን ባሉ ዓመታት እስከ 2020 ቢያንስ አንድ ሰው ለአንድ ሌላ ሰው ወንጌልን መስክሮ ለብዙ ሰው መመስከር እንችላለን። ቢያንስ አንድ እንኳን ሰው ወደ ጌታ ማምጣት ቢችል እያንዳንዱ አማኝ እግዚአብሔር ቤተ ክርስቲያናችን በእጥፍ ያሳድጋታል ብለን አምነን ይሄን አደራ ነው ማስተላልፈው። እንዲሁም ደግሞ አጥቢያ ቤተ ክርስቲያኖቻችን በሀገር ሁሉ ዙሪያ ያለነው በሙሉ ወንጌልን ላላመኑት በማድረስ ሚስዮናውያንን ወንጌላውያንን በመደገፍ እያንዳንዱ አጥቢያ በመጪ ዓመታት በእነዚህ በቀሩን 4 ዓመት ተኩል ውስጥ ቢያንስ አንድ ሌላ አጥቢያ ለመትከል እንድንተጋ በዚሁ አጋጣሚ አደራ ለማለት እወዳለሁ። ቤተ ክርስቲያን በምድር ላይ ያለችው ወንጌልን ለመስራት ነው። ለወንጌል ስራ ሁላችን እንድንነሳሳ የክርስቶስን ሞትና ትንሣኤ በእሱ የተገኘውን ድነት እንድንመሰክር፣ ላልዳኑት እንድንጸልይ፣ በገንዘባችን ደግሞ ወንጌልን እንድናሰፋ አደራ ለማለት እወዳለሁ። የጌታችን የኢየሱስ ክርስቶስ ስቅለት የትንሣኤ በዓል ለሁላችንም የበረከት በዓል ይሁን። እግዚአብሔርን የምናከብርበት፣ እግዚአብሔርን የምናመሰግንበት፣ እንደገና በቀሪ ዘመናችን ደግሞ ለእርሱ ለማገልገል፣ ለእርሱ ለመሮጥ፣ ወንጌልን ለማስፋት የምንነሳበት ይሁን። እግዚአብሔር ይባርካችሁ።
ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም።
እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀርበው ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አላቸው፣ ሕያዋን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። በመስቀል ላይ የተሰቀለ የሞተ የተቀበረ ጌታችን ኢየሱስ ክርስቶስ ከሙታን መነሳቱን መላእክት አበሰሩት። በጌታችን በኢየሱስ ክርስቶስ ትንሣኤ ሰይጣን፣ ኃጢአት ተሸነፈ። ጌታ ኢየሱስ ክርስቶስ ከሙታን በመነሳት ድል አደረገ። የተከበራችሁና የተወደዳችሁ ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በአገርና ከአገር ውጭ የምትኖሩ በሙሉ እንዲሁም መላው የኢትዮጵያ ክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ፣ እንኳን አደረሰን። የጌታችን ኢየሱስ ክርስቶስ ትንሣኤ የዲያብሎስን ሥራ ያፈረሰበት ትንሣኤ ነው። ኢየሱስ ክርስቶስ በመስቀል ላይ በመሞቱ ሰይጣን አሸነፍኩ፣ ድል አደረግኩ ስል ጌታ ኢየሱስ ክርስቶስ የዲያብሎስን ሥራ በትንሣኤ ኃይል አፈረሰ። ትንሣኤ የድል ቀን ነው። የምስጋና ቀን ነው። የአምልኮ ቀን ነው። ስለዚህ በዚህ በትንሣኤ ጌታችን ኢየሱስ ክርስቶስን ስናስብ ጌታ ኢየሱስ ክርስቶስ በመስቀል ላይ ለሰው ልጆች ለኃጢአተኞች ሁሉ በመስቀል ላይ ሞት ፍቅሩን ገለጠ። ስለዚህ ከጌታችን ከኢየሱስ ክርስቶስ ትንሣኤ ጋራ ፍቅራችንን የምንገልጥበት እንዲሆን በራሴና በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ስም ጥሪ ላቀርብ እፈልጋለሁ። በተለይም በተለያዩ ችግሮች ውስጥ ገብተው በወንጀል በተለያየ ነገር በማረሚያ ቤቶች የታሰሩትን ወገኖች በመጠየቅ በዚህን ጊዜ እንደ ኢትዮጵያ ሙሉ ወንጌል ቤተ ክርስቲያን እንድናሳልፍ፣ የተቸገሩት ሰዎች በመደገፍና በማርዳት፣ የእጅ እጥረት ላለባቸውን የሚመገቡትን ላጡትን በመመገብ በዚህ ጊዜ ፍቅራችን እንድንገልጽ ላሳስባችሁ እወዳለሁ። በተለይም በክልልና በዞን ከተሞች የምትገኙ አጥቢያዎቻችን በዚህን ጊዜ በማረሚያ ቤት በተለያዩ በደል በተለያዩ በሰሩት ጥፋት ታስሮ ያሉትን ፍቅራችንን ለነሱ በመግለጥ ፍቅራችንን በማሳየት ሰዎቹ ከዛ ሲወጡ መልሶ ወደ ወንጀል እንዳይገቡ ፍቅር በማሳየት ማህበረሰቡም እንዲቀበላቸው በማድረግ በዚህን ጊዜ እንድንጠይቃችሁ ላሳስባችሁ ወዳለሁ። እግዚአብሔር ምድራችንን፣ አገራችንን፣ ሕዝባችንን ይባርክ። ሰላምንና እረፍትን ይስጥን። አመሰግናለሁ።
በመላው ዓለም የምትገኙ እና እንዲሁም ደግሞ በኢትዮጵያ ውስጥ በተለያየ አህጉራት ያላችሁ በአብ በወልድ በመንፈስ ቅዱስ አንድ አምላክ በማመን እንዲሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ አዳኝነት አምነን የእግዚአብሔር መንግሥት ወራሽ የሆነንና እንዲሁም ደግሞ የእግዚአብሔር ቤተሰብ አባላት የሆነን በሙሉ እንኳን ለ2016 ዓመተ ምህረት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል አደረሳችሁ አደረሰን። እግዚአብሔር አምላካችን ስም ከዘላለም እስከ ዘላለም ድረስ የተባረከና የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 24 ቁጥር 3 ላይ የእግዚአብሔር ቃል ሲናገር ቁጥር 4 ላይ እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነሱ ቀረቡ።
ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ ይላል የእግዚአብሔር ቃል። በዚህ ክፍል ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ለኃጢአታችን ከተሰቀለ በኋላ ከተቀበረ በኋላ በሦስተኛው ቀን ከሙታን መካከል ተለይቶ ከተነሳ በኋላ ይህንን የምስራች የመጀመሪያ የሰበኩት የተናገሩት ከሰማይ የተላኩ የእግዚአብሔር መላእክቶች ሲሆኑ ምስራቹ ለመጀመሪያ የተበሰረላቸው ደግሞ ወደ መቃብር ማልደው ለሄዱ ሴቶች ነው። እግዚአብሔር አምላክ የትንሣኤ ልጆች እንድንሆን ስላደረገን እጅግ አድርገን እናመሰግናለን። ፓስተር አስፋው አሻግሬ እባላለሁ። የሐዋሳ ከተማ ዞን ወንጌላውያን አብያተ ክርስቲያናት ኅብረት ሰብሳቢ ነኝ። ቤተ እምነቴ መሰረተ ክርስቶስ ሲሆን በመጋቢነት የማገለግለው በሐዋሳ ታቦር መሰረተ ክርስቶስ ነው። ይሄን መልእክት እንግዲህ አሁን ባነበብኩት መሰረት ለማስተላለፍ እድሉን የሰጡኝን የጂኤምኤም አገልግሎት አስተባባሪዎችን፣ የሚዲያ ዋና አስተባባሪዎች የሆኑትን በጌታ በኢየሱስ ክርስቶስ ስም ሰላምታ ማቅረብ ወይም ደግሞ ማመስገን እፈልጋለሁ። እግዚአብሔር አምላክ ይሄን በሉቃስ 24 ላይ የተጻፈው መልእክት እነሆ ላለፉት 2000 ዓመታት በላይ እየተላለፈ እየተነገረ እየተሰበከ እዚህ ደርሷል። ዛሬም ይሄ እግዚአብሔር ቃል እንደሚናገረው ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት እኛም ደግሞ ለማያልፍ ለዘላለም መንግስት እድፈት ለሌለበት ሕይወት እግዚአብሔር አምላክ አብቅቶናል፣ አቅርቦናል። ደግሞም የእሱ አገልጋዮች እንድንሆን እድልና ጸጋን ሰጥቶናል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ይህ የመጽሐፍ ቅዱስ ክፍል የሚነግረን ዛሬም ቢሆን የእግዚአብሔር ልጅ ኢየሱስ ክርስቶስ በሕያዋን መካከል የሚገኝ ለእኛ በክርስቶስ በማመን ሕያዋን ለሆንን በሙሉ ሕያው የሆነን እምነት ሕያው የሆነን ሕይወት ከሱ ተካፍለን ሕያዋን ስለሆነን ሕያው የሆነ ሕይወት እንድንኖር አብቅቶናል። ስለዚህ በዚህ ምድር ላይ ስንኖር ይሄንን ሕያው የሆነውን የኢየሱስ ክርስቶስን ትንሣኤን በአንደበታችን በኑሯችን በየትኛውም ስፍራ ልንመሰክር ልናውጅ ያስፈልገናል። እግዚአብሔር ይህንን የትንሣኤ ጊዜ ሲሰጠን ሕያው በሙታን መካከል አይፈለግም። ሕያው የሚፈለገው በሕያዋን መካከል ነው። እኛ ደግሞ ሕያዋን በክርስቶስ ኢየሱስ በማመን ስለሆንን ክርስቶስ ኢየሱስ ከኛ ጋር አለ ማለት ነው። ስለዚህ በመግቢያ ላይ እንደተናገርኩት በመላ ዓለም የምትገኙም ሆነ በተለያየ የዓለም ክፍሎች ያላችሁ፣ በኢትዮጵያ የምትገኙ ኢየሱስ ክርስቶስ በሙታን በመነሳቱ ሞታችንን ሞቶ ትንሣኤውን ደግሞ ትንሣኤያችን እንዲሆን አውጆልን የትንሣኤ ልጆች ስለሆንን እንኳን ደስ አላችሁ፣ እንኳን ደስ አለን። የአምላካችን የእግዚአብሔር ስም ለዘላለም የተባረከና የተመሰገነ ይሁን። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ለኃጢአተኞች አልፎ የተሰጠ እንደገና ደግሞ እኛን ለማጽደቅ ከሙታን የተነሳውን የኢየሱስ ክርስቶስ የምስራቹን ወንጌል በደረስንበት ሁሉ ልናውጅ ልንናገር ያስፈልጋል። መጽሐፍ ቅዱስ እንደሚናገረው ክርስቶስ ኢየሱስ ባይነሳ ኖሮ ጳውሎስ እምነታችን ከንቱ ሆነ ብሏል። የኢየሱስ ክርስቶስ መሰቀል ብቻ ሳይሆን የኢየሱስ ክርስቶስ መነሳት ዋና ክርስትናችን መሰረት ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ከሙታን በመነሳቱ እምነታችን ትክክለኛ ነው ማለት ነው። ከሙታን በተነሳው አምነን ትንሣኤው ትንሣኤያችን ደግሞ እንደሆንን ስለተቀበልን የትንሣኤ ልጆች ነን። ሃሌሉያ። ስለዚህ በዚህ በክርስቶስ ማመን ባገኘነው የዘላለም ሕይወት እንደ ትንሣኤ ልጆች ትንሣኤን እየሰበክን እውነተኛ የክርስትናን ሕይወት እየኖርን ኢየሱስ ለኃጢአተኞች ተሰቅሎ እንደሞተ እንደገና ደግሞ እነሱን ለማጽደቅ ከሙታን እንደተነሳ ይህንን ልንናገር ልናውጅ ያስፈልጋል። ወገኖች፣ የተከበራችሁ አባቶች፣ እናቶች እንዲሁም ደግሞ በመላ ዓለም የምትገኙ ቅዱሳን በሙሉ ይህንን የ2016ን የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤን መታሰቢያ በዓል ስናከብር በመጀመሪያ ሕይወታችንን እያሰብን ደስ ልንሰኝ፣ እንኳን ኢየሱስ ክርስቶስ ተነሳልን። እሱ ሲነሳ እኛም ከእሱ ጋር ተነስተናል። ሕይወቱ ሕይወታችን ሆኗልና ሞቱ ሞታችን እንደሆነ ሁሉ ለኃጢአታችን እንደሞተ ትንሣኤውም ደግሞ ትንሣኤያችን ሆኖልናል። እኛ የትንሣኤ ልጆች ነን። ስለዚህ ትንሣኤውን በድፍረት ልናውጅ ልንናገር ያስፈልጋል። በመጽሐፍ ቅዱስ እንደተጻፈው አትፍሩ፣ በገሊላ ይቀድማችኋል፣ ትንሣኤውን ተናገሩ፣ አውጁ ተብሏል። ዛሬ የኢየሱስ ክርስቶስን ትንሣኤ መናገር ያስፈልገናል። በዚህ ጊዜ በተለያዩ ከዚህ ከትንሣኤው ጋር በተገናኘ በተለያዩ ማህበራዊ ሚዲያዎችና በትልልቅ ቻናሎች የኢየሱስ ክርስቶስ መነሳቱ ሳይሆን ምናልባትም በሌላ መልኩ ትንሣኤው እንዲገለጥ ይደረጋል። ትንሣኤው ተጎልቶ አይነገርም። ትንሣኤው ሰይጣን የተሸነፈበት፣ ኢየሱስ ክርስቶስ ከሙታን ተነስቶ የሲኦል መክፈቻ ቁልፍ ከሰይጣን የወሰደበት፣ ለእኛ ስልጣን የሰጠበት፣ የእግዚአብሔር ልጆች ሆኖ በኃይል የእግዚአብሔር ልጆች በኃይል ኢየሱስ ሲገለጥ ይህን ስልጣን ሰጥቶናል። ስለዚህ ነው ማቴዎስ 28ም ላይ በሰማይና በምድር ስልጣን ተሰጠኝ፣ እነሆ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ስበኩ ብሎናል። ስለዚህ በትንሣኤው በክርስቶስ ኢየሱስ ስቅለት ሞት ያመንንና አሁን በትንሣኤውም ደግሞ ስናስብ የመስበክ የመናገር የማወጅ ቅዱስ ድፍረት ተሰጥቶናል። የትንሣኤ ልጆች አይፈሩም። የትንሣኤ ልጆች ትንሣኤን ይናገራሉ። ተነስቷላ ጌታ፣ ሙታን ሞትን ድል አድርጓላ። ቅዱሳን በሙሉ በብሉይ ኪዳን የነበሩት በሙሉ እስካሁን ድረስ በየት ነው ያሉት? በመቃብር ውስጥ ነው ያሉት። ኢየሱስ ክርስቶስ ሕያው ሆኖ በሙታን መካከል የለም። መጽሐፍ ቅዱስም እንደሚናገረው የቀደሙት ቅዱሳን አባቶች የተቀበሩበት የአስክሬን ቦቶቻቸው ሲኖር የእኛ ጌታ ያመንነው የተከተልነው የምናገለግለው ኢየሱስ ክርስቶስ ግን ከሙታን መካከል ተነስቷል፣ እኛንም አስነስቶናል። በአብ ቀኝ ሲቀመጥ እኛንም ደግሞ በአብ ቀኝ ከክርስቶስ ጋር እንድንቀመጥ አድርጎናል። የትንሣኤ ልጆች ነን። ሃሌሉያ! ትንሣኤውን እንናገር፣ ትንሣኤውን እናውጅ፣ ትንሣኤውን እንመስክር። መጽሐፉ እንደሚለው ኢየሱስ ሊሰቀል ለኃጢአተኞች ሲል አልፎ ሊሰጥ በሦስተኛው ቀን ሊነሳ ግድ ነው፣ ግድ ነው። ኢየሱስ ተነስቷል። ሃሌሉያ! እንኳን ደስ አላችሁ፣ እንኳን ደስ አለን። እኔም እንደ አገልጋይ የትንሣኤው ልጅ በመሆኔ ያለፉትን 31 ዓመታት የእግዚአብሔርን መንግሥት የትንሣኤው ልጅ በመሆኔ በስልጣን እየሰበኩ እያገለገልኩ አለሁ። ትንሣኤው ትንሣኤ ስለሆነ፣ ሕይወቱ ሕይወቴ ስለሆነ፣ ድነት ስላገኘው ትንሣኤውን አወራለሁ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ አገልጋዮች ትንሣኤውን ለመስበክ ተነሱ። ምዕመናን ትንሣኤውን ለማወጅ ተነሱ። ተነስቷል እንበል፣ እንዘምር፣ እንመስክር። በእግዚአብሔር ፊት በደስታ እንሁን። ክርስቶስ ኢየሱስ ለዘላለም ተነስቷል፣ ደግሞ በአብ ቀኝ ተቀምጧል። በክብር ተመልሶ ይመጣል፣ ይወስደናል። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። የትንሣኤ ልጆች ላደረገን፣ እነሆ ትንሣኤውን እንድንሰብክ ላበቃን የእግዚአብሔር ስም ለዘላለም ይባረክ። አሁንም በድጋሚ ይህንን በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ የትንሣኤውን በዓል መታሰቢያ 2016ን መታሰቢያ በማድረግ እንድናገር እድል የሰጡኝን የጂኤምኤም አገልግሎትን እንዲሁም ደግሞ ይሄን ሚዲያ እያስተባበሩ ያሉትን በሙሉ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር ይባርካችሁ። እንኳን አደረሳችሁ፣ እንኳን አደረሰን። ኢየሱስ ተነስቷል። ሃሌሉያ።